ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ የእሁድ መዝናኛ ፕሮግራማችን እንደቀጠለ ነው። እዛው ክብረ በዓሉ ላይ ተገኝተን፣ የኢሬቻ ክብረ በዓል ላይ ተገኝተን ፕሮግራማችንን ወደ እናንተ እያቀረብን እንገኛለን። ቀጣይ ፕሮግራም አለን። ከመሄዳችን በፊት ግን ካየኸው አልባሳት አንተ ውስጥ የቀረው ወይም የወደድከው የትኛው ነው?
ከባድ ጥያቄ ጠየቅሽኝ ሲሆን በነገራችን ላይ፣ ምክንያቱም ያ ያምራል ስትይ ይሄኛው ያምራል፣ ያ ያምራል ስትይ ደግሞ የበለጠ ታያለሽ እና በጣም ደስ ይላል። ግን ከዛ የበለጠ ምንድነው የታዘብኩት ነገር፣ በተናጠል ከሚለብሱት ይልቅ፣ አንድ ሰው ከሚያደርገው ይልቅ ሶስት አራት ሰብሰብ ብለው ሲለበስ ትኩረትም ይስባል፣ እንዲሁም ደግሞ በጣም ድምቀት ይኖረዋል እና በተናጠል ይልቅ እንደዛ ሲሆን ያምራል፣ ውበት ይኖረዋል እንጂ የእውነት ለመናገር እዚህ የተመለከትነው አለባበስ እጅግ በጣም የሚያምርና የሚስብ ነው።
በጣም ሁሉም አልባሳት የራሳቸው የሆነ color፣ ቀለም፣ ውበት አላቸው። ቀጣይ ፕሮግራማችንም ከዚህ ጋር ተያያዥነት ያለው ነው። የስራ ባልደረባችን ረድኤት ጌታቸው ወደ ተመልካቾቻችን የምታደርስ ይሆናል ማለት ነው። አብራችን ቆዩ እንላለን። እሁድ መዝናኛ ላይ ነው ያላችሁት። መልካም ቆይታ፣ መልካም የኢሬቻ በዓል ይሁንላችሁ።
ተመልካቾቻችን፣ አሁንም የእሁድ የመዝናኛ ፕሮግራማችን እንደቀጠለ ይገኛል። በኢሬቻ በዓል ውስጥ ተገኝተን እንግዲህ የተለያዩ ነገሮችን ወደ እናንተ እያሳለፍን እንገኛለን። እኔ ደግሞ እንግዲህ በዚህ ፌስቲቫል ውስጥ የተለያዩ አልባሳትን እየተመለከትኩኝ ነው። የተለያዩ የባህል አልባሳቶችን ወደ እናንተ የማደርስ ነው የሚሆነው። የተለያዩ ሰዎችን እያገኘው ምን እንደለበሱ፣ ምን አይነት አልባሳት አሁን አሁን ላይ እየመጣ እንደሆነ፣ በዘመናዊ መልክ ባህሉን የጠበቁ ወደ እናንተ አደርሳለሁ። ቆይታችሁን ከኛ ጋር አድርጉ። ተመልካቾቻችን፣ መጀመሪያ እንግዲህ ያገኘሁት እሱ ነው። ማንነቱን ወደ እናንተ ያስተዋውቃል። የለበሰውን አለባበስ ወደ እናንተ ያስተዋውቃል ማለት ነው። በቅድሚያ እንኳን አደረሰ ለዚህ በዓል። እንደገና ደግሞ ማን ትባላለህ?
እንኳን አብሮ አደረሰን። ስሜ ፋኢዝ ሀጂ ይባላል። የመጣሁት ከጅማ ነው። ግን የለበስኩት የጅማ ባህላዊ አለባበስ አይደለም፣ የወሎ ከሚሴ ነው። አንዳንዴ ራያዎችም ይጠቀሙታል። ስለዚህ የአለባበስ ኢትዮጵያ ውስጥ multi ነው ማለት ነው። በኦሮሞ ባህል ደግሞ ወሎች ይጠቀሙታል ማለት ነው።
አዎ፣ በጣም ነው የሚያምረው አለባበስ። እስቲ ከጸጉር ላይ ካደረግከው ሚዶ ጀምርና እያንዳንዱን ነገር ስሙን ንገረኝ።
ያው እዚህ ጋር የምታየው ማበጠሪያ ነው። ጸጉራቸውን ለማበጠሪያ የሚጠቀሙበት ነው ወጣቶቹ። እዚህ ጋር ያለው የአባገዳ ባንዲራ ነው። ማበጠሪያውን ለማስገባት ይጠቅመኛል። ሌላኛው መፋቂያ ነው። መፋቂያ እንግዲህ እንደሚታወቀው ለንጽህና ነው የሚጠቅመው። ጥርሳቸውን ንጹህ ለማድረግ የሚጠቀሙበት ነው። እዚህ ጋር ያሉት አልባሳቶቹ ናቸው። Normal ወጥ የወሎ ማለት ነው። ይሄኛው በጣውላ ነው የተሰራው። Normal ኡ ጊሌ ነው የሚባለው፣ በብረት ነው። አንዳንድ ምግብ ለማብሰል ይሆናል ወይ ደግሞ ከአደጋ ራስ ለመከላከል የሚጠቀሙበት ነው ማለት ነው።
ተመልካቾቻችን፣ አሁን ደግሞ እንደዚህ ከተዋበች አንድ እንስት ጋራ ቆይታ አደርጋለሁ። ስምሽን ማን ልበል? በቅድሚያ ግን እንኳን ለዚህ ደማቅ በዓል በሰላም አደረሰሽ።
እንኳን አብሮ በሰላም አደረሰን። ስሜ ሰንደራ ጀማል እባላለሁ። የመጣሁት ከአዳማ ነው።
የለበስሽው አለባበስ የምንን ይወክላል? በጣም ነው የሚያምረው።
እኔ የለበስኩት ልብሴ የሚወክለው የወለጋ ነው።
አዎ፣ ልክ እንደኔ ማለት ነው። አንድ አይነት ነው በነገራችን ላይ የለበስነው።
እና የወለጋ ነው እንደምታዩ እንግዲህ እንዲህ አምሮብኛል። እንደዛውም የኦሮሞ በጣም የሚከበር በዓል ኢሬቻ በዓል ሰላምን የሚገልጽ ነው፣ ፍቅርን የሚገልጽ በዓል ነው። አዎ፣ እና ይሄንን እንደምታዩ እዛ ኢሬቻው ጋር ደርሰን የመጣ ነው ያለንበት ታውቂዋለሽ። አሁን ግን የሚያምር ፕሮግራም ነው አሳልፈን እዚህ የደረስነው ማለት ነው።
ተመልካቾቻችን፣ አሁን ደግሞ የሀረርጌ ልብስ ላሳያችሁ ነው። እህታችን በኦሮምኛ ቋንቋ ብቻ ነው የምትናገረው፣ ባልደረባዋ ግን በአማርኛ ያስተረጉምልናል ማለት ነው። በቅድሚያ ግን ለዚህ በዓል እንኳን አደረሳችሁ። ስማችሁን አስተዋውቁልኝ።
እንኳን አብሮ አደረሰን። እኔ ኡስማን አብዱላ ይባላለሁ።
ፈሪያ መሀመድ ትባላለች። በኦሮምኛ እንኳን አደረሳችሁ በይልኝ በልልኝ።
Afaan Oromootiin baga ittiin isin ga'e፣ እንኳን አደረሳችሁ።
የኦሮሞ አልባሳትን እየተመለከትን እንገኛለን እና እጅግ በጣም የሚያምር አለባበሶች ነው እየተመለከትን ያለ ነው። አሁን ደግሞ ከሀረርጌ እሷን አግኝተናል። ይሄ አለባበስ በደንብ ነው ማውቀው፣ እኔ ራሴ አብራራለሁ በአማርኛ ብለሃል። እስኪ ንገረን።
ከላይ ያደረገችው የሀረርጌ ባህላዊ አለባበስ ነው። እጅግ በጣም ተወዳጅ የሆነና ቅድሚያ በሁሉም ፌስቲቫል ወይም ቀደምት በሚባሉ በዓላቶች ተመራጭ የሚሆን አንደኛ ደረጃ ልብስ ነው እና በደንብ ጠልቄ ባላቅም ጨሌው ምንጊዜም ከሱ ጋር አላባሹ ነው፣ የማይቀር ነው። ከዛ በተረፈ ይሄ ቢጫው ከውስጡ እንደ ገረብ ይሄ ከውስጡ ያለው ጎጎራ ነው ከስር የሚለበሰው እኒኩ ነው።
ይሄኛው ማለት ነው ጎጎራ ማለት። ስለዚህ ይሄኛውን መልበስ ከተፈለገ በዚህ color በቢጫ color ብቻ ነው ወይስ በሌላም አይነት color አለ?
በነጭ አለ፣ በቀይ አለ፣ በተለያየ color አለ።
ስለዚህ በምንፈልገው አይነት color ማሰፋት
Of course አዎ፣ በፈለጉት color አይነት ሁሉም በተለያየ color አለ እና በጣም ነው የሚያምረው እያለች ነው እሷ።
ቢፍቱ ትባላለች። አሁን ደግሞ የቢፍቱን አለባበስ ወደ እናንተ ነው የማደርሰው። ይሄ አለባበስ የምንድን ነው?
Wayyaa ati uffatte aadaa kamiin ibsa? የቦረና አካባቢ።
የቦረና አለባበስ ነው። እስቲ ስለ አለባበሱ ትንሽ ትግለጽልን። ይሄ ከጌጡ ጀምሮ ምንን ይወክላል?
በተለያየ የበዓላት ወቅት የሚለበስ ባህላዊ ልብስ ነው እና ደግሞ በደስታ ቀን ፕሮግራም ባለበት ወቅት የሚለበስ ልብስ ነው።
ስለዚህ ይሄ ለበዓል ልብስ፣ ለተለያየ ልዩ ለሆነ በዓላት የሚለበስ ልዩ የቦረና የባህል ልብስ ነው። እጅግ በጣም ያምራል። ሁልጊዜ እንደዚህ ጌጣጌጡ አለ ወይ?
Calleen kun guyyaa hundumaa ofirratti uffatama moo? Aadaan isaa akkumatti uffatama jechuudha. እንደዚሁ ነው። ሁሌም ከድሮም ጀምሮ ባህሉ ነው። ሁሌ ባጨሌ ባህሉ ነው።
ስለዚህ እንደዚህ ተለብሶ እንደነዚህ ደግሞ በጣም የሚያምሩ ጌጣጌጦች ደግሞ የአንገትም እዚህ ጋር ደግሞ የጭንቅላትም ይደረጋል። በጣም ነው የሚያምረው። ይሄ እንግዲህ በቦረና ደግሞ በልዩ የበዓላት ቀን ወይም ልዩ ዝግጅት ሲኖር የሚለበስ እጅግ የሚያምር የቦረና የባህል አለባበስ ነው ወደ እናንተ ያደረስኩት። እሺ፣ ለተመልካቾቻችን የተለያዩ አልባሳትን እያደረስኩ እገኛለሁና ያንቺ አለባበስ የምንን ይወክላል?
የጅማን ነው።
የጅማን አለባበስ አዎ።
የጅማ አለባበስ ነው። እና በጣም ነው የሚያምረው።
በጣም ነው የሚያምረው። አረንጓዴነቱ ደግሞ ደስ ይላል። ከጭንቅላትሽ ጌጥ ጀምሮ ያለውን እስኪ ምንድን ነው ይሄ ጌጡ የሚባለው? ምንን ይወክላል? ትርጉም አለው?
ይሄ ትርጉም አለው።
እሺ።
የልብሱ ጌጥ ነው። የልብሱ ጌጥ ነው። ያለዚህ አያምርም ማለት ነው።
ያለሱ አይደረግም።
አዎ፣ አይደረግም። አዎ። ይሄ ኦዳ ነው።
አዎ፣
ኦዳ ማለት የሽማግሌዎች መቀመጫ ነው። ሰው ሲጣላ የሚታረቅበት።
ስለዚህ የዚህ አለባበስ ዋናው እዚህ ጋር ኦዳው ነው ማለት ስለዚህ በጅማ ውስጥ በተለያዩ ጊዜያት በፈለግሽው ቀን ማድረግ ትችያለሽ ወይስ መቼ መቼ ነው ይሄን አለባበስ የምንጠቀመው?
ኦዳው ነው የሚታየው። ይሄ አለባበስ በሰርግ ሊለበስ ይችላል። አመት በዓል ጊዜም ይቻላል። በዚህ በኢሬቻ ጊዜም ይቻላል ማለት ነው። አመት በዓል ስል ያው በጾም ስፈታ ምናምን በፈለግሽው መልበስ ትችያለሽ።
መልበስ ይቻላል። እጅግ በጣም የሚያምር አለባበስ ነው። ሮዛ፣ በጣም ነው የማመሰግነው። በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለተመልካቾቻችን ራሳችሁን አስተዋውቁ።
እኔ ጉቱ አንዋር ይባላለሁ።
እሺ።
እኔም ወሊያድ አሊ ይባላለሁ።
እኔም ረስተም አደም እባላለሁ።
እሺ፣ በጣም የተለየ አለባበስ ነው የለበሳችሁትና የምንን አለባበስ ነው የሚወክለው ስላችሁ የአፍሪካ አላችሁኝ። በግርምት ነው ያቀረብኳችሁና የምንናገረው ነገር አለ ለምን እንደዚህ እንደለበስን ብለኸኛልና እስኪ ለተመልካቾች ለእኔ የነገርካቸውን ንገራቸው።
አዎ፣ እውነት ነው። እኛና አፍሪካ ማለት ያው በኮሎኒ ምክንያት ማለት ነው አብረን ነው የወደቅነው። ወደፊትም አብረን ነው ትግል ላይ ስናደርግም የነበረው፣ አሁንም እያደረግን ያለ ነው ማለት ነው ለማደግ።
በእጅህ ያስካት በትር ምንን ትወክላለች?
አዎ፣ እቺ በትር ያው በአባ ገዳ መልክ የተሰራች ነች። ያው እኛ በእድሜን ተፈቅዶልን አይደለም፣ ግን እንዲሁ ለውበት ያክል እንጂ ብዙም ትርጉም ኖሮት አይደለም። እድሜ ይጠይቃል። ሁሉም ነገር በእድሜና የራሱ የሆነ እንትን አካሄድ አለው ማለት ነው።
እሱንም በሚገርማችሁ ሁኔታ እዛ ጋራ በጣም የባህል ዘፈን እያቀነቀኑ ነው ያገኘኋቸውና እስኪ ለተመልካቾች ሶስታችሁም አንዴ አቀንቅኑ።
ማለት feeta yoo ta'u feeta Oromoo gaachana meeta arrakkamsii ta'uu feeta.
Oromoo gaachana Oromoo gaachana meeta ta'uu feeta.
Arrakkamsii Oromoo gaachana meeta arrakkamsii ta'uu feeta.
እንኳን ለዚህ ታላቅ በዓል በቅድሚያ በሰላም አደረሶት።
እንኳን አብሮ አደረሰን።
ራስዎትን ለተመልካቾች በማስተዋወቅ እንጀምር።
እሺ፣ እኔ መቤት ወርቁ እባላለሁ። ከሰበታ ነው። ይሄ አለባበሴ የአርሲ ነው። የአርሲ ልጅ ነኝ። ይሄ ለባህል የሚለበስ ነው። ለአባገዳ የሚለበስ ነው። ለብዙ ነገር የሚለበስ ነው። ለእንደዚህ አይነት ቀን የሚለበስ ነው።
በጭንቅላቱ ላይ ያደረጉት ስሙ ምን ይባላል? ልዩ መጠሪያ አለው?
ያው ጨሌ ነው የሚባለው። ያው አንድ ላይ ነው የሚጠራው። ያው የባህል አለባበስ ነው። የአርሲ አለባበስ ነው። ቦርሳ አይያዝም። ብዙ ነገር ይቀመጥበታል። ያው ሞባይል አትችልም እንጂ በእጅ እንደ ሶፍት አይነት ነገር ትንንሽ ነገር ትይዛለች።
እንደ ቦርሳ ነው።
አዎ፣ እና ከዚህ ጋራ የምታገለግል ናት።
እንዴት ነው ስለ አሰራሩ ሲያውቃሉ? አሁን ለምሳሌ እቺ ቦርሳ በጣም በብዙ ጨሌዎች ነው የተሰራችው እና ጊዜዋ እቺን ለመስራት ምን ያህል ጊዜ ነው የሚፈጀው?
አዎ፣ ያው ይፈጃል ጊዜ። መጀመሪያ እንትኗ ትሰፋለች፣ ከስር ቆዳዋ ስንደዷ ትሰፋለች። በላዩ ላይ ደግሞ እነዚህ ጨሌዎች ይሰፋሉ። በእንደዚህ አይነት ነው። ይሄ አሁን በጨርቅ ነው የመጣው። ድሮ ከቆዳ ነበረ የሚሰራው፣ ከቆዳ ነበረ original ኡ። በጣም የሚያምር ጌጥ ነበረው። በአሁን ግን በጨርቅ ሆኖ አልፎ አልፎ ነው እንጂ ይሄ በጣም የሚያምር ጨሌ ነበራቸው። አሁን በዘመናዊ መጥቶ ነው እንጂ እንደዚህ የሆነው። Original ኡ ከቆዳ ነበረ የሚሰራው አርሲ ላይ ማለት ነው።
ስምሽን በቅድሚያ ማን ልበል?
እሺ፣ ሌንሴ ይባላል።
ሌንሴ፣ በዚህ ታላቁ በዓል ተገናኝተናል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
በዓል በጣም ቆንጆ ነው። ከሌላ ጊዜው አንሷል ሰው፣ ግን ቆንጆ ነው፣ ደስ ይላል።
የዘንድሮ አነሰብሽ?
አዎ፣ ሰው አንሶብኛል።
ዛሬ በጣም አምሮብሽ ነው የመጣሽው። የምን አለባበስ ነው? ለተመልካቾች ስለ አልባሳት እያሳየው ነበር።
Okay፣ ይሄ የቦረና አለባበስ ነው። Casual አለባበሳቸው ነው። በ normal ቀን የሚለብሱት አይነት አለባበስ ማለት ነው።
አዎ፣ የቅድም ለየት ያለ የቦረና አለባበስ ነበር ያየሁት። አሁን ደግሞ ያንቺ ለየት ያለ ነው። ስለዚህ በማንኛውም ባዘቦት ቀን ይደረጋል ማለት ነው። ይህንን አለባበስ ስንለብስ እንዴት ነው? እስከነዚህ ጌጥ
እስከ ጌጡ ነው የሚለበስ።
ጭንቅላትሽ ላይ
አለማድረግ ይቻላል። አዎ፣ ግን ለመዘነጥ ታደርጊያለሽ።
ለመዘነጥ ታደርጊያለሽ። እንደዚህ ሽክ ብለሽ ያለ ጌጡ መውጣት ከባድ ነው። በእውነት እኔ ራሱ ብለብሰው በጣም ነው የሚያምረው፣ ደስ ይላል። አንቺ ቀይ ስለምትወጂ ነው ወይስ በተለያየ color ማሰራት?
በተለያየ color ማሰራት ስለምችል።
ስለዚህ እንደዚህም ተውቦ መውጣት ይቻላል ነው የምትይው። የቦረና ቆነጃጅት እንደዚህ ነው የሚያደርጉት። እሺ፣ በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰ። እኛ የለበስነው ይሄ ጥለቱ የከሚሴ ነው። የከሚሴ ጥለት ነው። ከሚሴዎች በዚህ ነው የሚዋቡት። ይሄኛው የሀረር ነው። እኛም በዚህ ተውበን ነው የምንገኘው። እንኳን አደረሳችሁ ሁሉም ለኦሮሞ ሕዝቦች ለዚህ ቀን እንኳን አደረሳችሁ፣ እንኳን አደረሰን።
ተመልካቾቻችን አሁን ደግሞ እንግዲህ ከሶስት ቆነጃጅት ጋር ነው ያለሁት። በጣም ነው የምታምሩት። አንድ አይነት ነው የለበሳችሁት። በእጃችሁ በጣም የሚያምር አደይ አበባ ይዛችኋል። ስለ አልባሳት ነው ለተመልካቾች እያደረስኩ ያለሁት። ስለ የለበሳችሁት አለባበስ እስኪ ንገሩኝ ስለ አልባሳታችሁ።
Okay፣ አሁን የለበስነው ልብስ የቦረና ነው ማለት በአሁኑ ዲዛይን በፋሽን ማለት ነው እና የቦረና ልብስ ነው።
የቦረና ሆኖ ግን እናንተ በዘመናዊ መልኩ ነው ያሰራችሁት እስከነ ጌጡ። ያለ ጌጡ ማድረግ ብዙ ሰው ስጠይቅ ያለ ጌጡ ባዶ ነው ልብሱ፣ ስለዚህ ጌጡ ግድ ነው ብለውኛል። እናንተም ጋር እንደዛ ነው?
አዎ፣ በጌጡ ባዶም አንዳንዴ ይለበሳል። Like በእሁድ ምናምን ሊለበስ ይችላል። ግን ከጌጡ ጋር ነው የሚያምረው ይበልጥ።
ተመልካቾቻችን በእኔ በኩል የነበሩት ቆይታዎች እነዚህን ይመስሉ ነበረ። ወደ እነ ባርናባስና ጽዮን ነው የምመልሳችሁ። በእኔ በኩል ግን ቻው።